ከናን በመጨረሻም እንደዚሁ ኮንቴነሩን ከፍቶ እንደተለመደው አደገኛ እጹን ይዞ ሲወጣ በመሀል እንደዚሁ ይመጣበታል። ስርዓት ምን ያረክ ነው ደግሞ እያለ ይናገረዋል። እኔ እያለም መንተባተብ ይጀምራል። ከእጁ ወዲያውኑ የያዘውን አሽሽ ወደ ኪሱ ይከታል። ግራ እየተጋቡ እርስ በርስ ተፋጠው ይታያሉ። ከናን ያበቃለት ይመስላል። በሌላ በኩል ደግሞ ነይ ነይ እያለ ዛህራን እየጠራ ቀጥ ብሎ እየተራመደ እየወሰዳት ነው ያለው። ፈጣሪ ሆይ ምን ልታረክ ነው እንጂ ነይ ነይ ወዲህ ነው የምትወስደኝ? ቆይ ነይ ነይ አልኩሽ አይደል እንዴ እያለ ወደ ውስጥ ይገባ ጀመር። ወዲያውኑ ወደ ውስጥም ከገባ በኋላ በሩን ያንኳኳል። እንደዚሁ አፍጥጣ ሁሉ ነገር እያየች ነው ያሉ ዛህራ ግራም ተጋብታለች። በሩም ይከፈታል። በሩ እንደተከፈተ ትደነግጣለች። ወዲያውኑ ሁለት ልጆች አባዬ አባዬ እየሮጡ እንዴት ናችሁ እያለ ዘሎ ያቅፋችኋል። ከአይኖቿን በመምሰስ ነው የቀረው። እርስ በርስ ላይ ይተያያሉ። ወዲያውኑም በአይኗ እሷ ታያለች፣ ግራ ተጋብታለች። ወዲያውኑም ወደ ውስጥ ይዘልቁ ጀመር። በሌላ በኩል እንደዚሁ አሊ መኪናውን እየነዳ ወዲያ ጫካ ውስጥ ገብቷል። ውስጥም ከገባ በኋላ በአይኑ ሁሉ ነገር ይቃኛል። ወዲያውኑ መኪናውን ይዘጋል። ምንድን እየተፈጠረ ነው? ይሄ ወጥመድ ነው መጨረሻ? ይሄ የሆዛን ጨዋታ ነው? ምንድን ነው ተናገር እንጂ ምንድን ነው ፈለገው ኦዛን እያለ እያወራ ይጮኋል። ምን እየተፈጠረው እዚህ ጋር እያለ ይናገራል። ወዲያውኑም በሩን እንደዚሁ መኪናውን መክፈት ይጀምራል። ከከፈተም በኋላ እንደዚሁም መዝጋቱን ይቀጥላል። ምን እየተፈጠረ ነው ከሚል እያለ ያወራ ጀመር። ኮሚሽነሩ ከቱና ጋር አለ። ምንድን ነው እያለ ይናገራል። እንዴት ነህ? ሰላም ነው አለ። ማውራት ያለብን ነገሮች አሉ እያለም ይናገረው ጀመር። ግራ ይጋባል። እርስ በርስ ይተያያሉ። አይለያን ወዲያው ምን እየተፈጠረ ነው እዚህ? ይሄ ቀልድ ነው እንዴ? ንገሩኝ። ቆይ አይ አይ አሊ በመጨረሻ ሁሉ ነገሮችን ጨርሶ እዚህ የመጣ ነው ያለው። ከሚል እኔ ሁሉ ነገሮች እየገባኝ ነው ያሉት፣ ግን አንተ የኦዛን ሰው እኮ ነህ አይደል እንዴ? የኦዛን ሰው እኮ ነህ። ይሄ እኮ በመጨረሻም እንዴት ሊሆን ይችላል እያለ ይናገር ጀመር። እኔ በመጨረሻም እንደምታስበኛ እነሱ አይደለሁም። እኔ የምሰራው ለህግ አካል ነው የምሰራው እና በሚስጥር ነው አሊ እያለ ይናገር ጀመር። ግራ ይጋባል። ወደ ኪሱ ይገባል። እንደዚህ ቱና ስሜ አይኮ ጎባ ይባላል እና በመጨረሻም አደገኛ የሚባሉ እንደዚሁም የአደገኛ እጽ ካርቴሎችን መከታተል ሰው ነኝ፣ ያው መታወቂያ ነው እያለ ያሳየው ጀመር። ቱና በመጨረሻ ሰላይ ሆኖ ነው አሊን የቀረበው፣ ኦዛንን የቀረበው። አሊ ግራ ይገባል። ግራ የተጋባ ሁለቱንም እርስ በርስ ያያቸው ጀመር። ወዲያው ነው አሊ ይህን ነገር እንዴት ብዬ ለአንተ ለማስረዳት እንደምችል አላውቅም። ነገር ግን ይሄ በጣም ትልቅ የሆነ አጋጣሚ ስለሆነ ነው አሊ። ቆይ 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 እያለ ይናደዳል። በጣም እየተናደደ እርስ በርስ ያያል። ግራም ተጋብቷል። ቆይ ይህን ነገር ታውቅ ነበር አሊ? ቆይ ይህን እያወክ ነው ከሚል ስትጫወት የነበረው ይሄ ቀልድ ነው? አይ አሊ እውነቱን መቀበል አለብህ። ከሚል እኔ ምንም መግባት አልፈልግም። አንተ እኮ የኦዛን ሰው እኮ ነው። ቆይ የኦዛን እያለ ይናገራል። በጣም እየተናደደ ወዲያውኑ አሊ መቀበል አቅቶታል። በጣም ተናዶ ይህን ስራ እኛ እንድንበላሽ አልፈለግንም። ቆይ ይህ ምን አይነት ጨዋታ ነው? ቆይ ንገረኝ አሊ እንድትሰማ ይፈልጋል። እንዴት ልሰማ እችላለሁ? ቆይ እያለ ጮኸ። እንዴት ልሰማ እችላለሁ? እያለ ደግሞ ይጮሃል። ይሄ ነገር ሁሉ ነገር ግልጽ ነው። አንተ በመጨረሻ ሁሉ ነገሮች ጨረስክ። አይ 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 ይሄ ነገር በጣም ትልቅ የሆነ በቱርክ ውስጥ ወይም በታሪክ ውስጥ ታይቶ ማይታይ አደገኛ እጽ trafficking እንደዚሁ ለመያዝ ነው እየሰራን ያለ ነው። ተረዳ አይደለ? አንተ ደግሞ ለመበላሸት ቆማል። እንዴት ሊሆን ይችላል? እየገባኛል። እሺ ሀሳቡ ይገባኛል አሊ። በመጨረሻም አንተ ሁሉ ነገሮችን ጨርሳል እና አብረህን ተቀላቅልና እናወራለን። አይ አይ እኔማ ላወራ አልችልም። እንዴት ላወራ እችላለሁ? ከዚህ ጋር እንዴት ላወራ እችላለሁ? እያለ ይናገር ጀመር። ከዚህ ሰው ጋር ራሱ መድረም አሊ ሁሉ ነገሮች መጠንቀቅ አለብን። ሁሉ ነገሮች መጨረሻ እያንዳንዱ የተሰሩ እያንዳንዱ ነገሮች ታሪክ ነው። እሺ እሱ እንድታውቅ እንፈልጋለን እያሉ እንደዚሁም ይናገራል። ግራ ይጋባል አሊ ወዲያውኑ ራሱ ማመን አቅቶታል። ቆይ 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 ምን አይነት ጨዋታ ነው? ቆይ እሺ አሁን እሺ ኦዛን በመጨረሻም ሱስ ጨዋታ ነው። አይ አይ ኦዛን እንደምታስበው አይደለም። አንተ ወታደር ነው። አዎ ወታደር ነኝ። አዎ ወታደር ነኝ። ወታደር በዛ በ13 የነፍስ ግድያ ምክንያት በመጨረሻ ከነበረብኝ የስልጠና ውትድርና አባልነት ተባርሬያለሁ እያለ አሊ ተናዶ በጣም ያወራል። የጨለማ ጨዋታ እኔ ላይ ከአሁን በላይ ሰራም።
አይሰራም። ገባችሁ አይደለ እያለ ይናገር ጀመር። ከአሁን በኋላ እንድመጣ አልፈልግም። ኦዛን በመጨረሻም ነገር እሺ ከቤተሰብ እንዲረቅ እሺ በቃ እሱ ነው እያለ ይናገር ጀመር። በጣም ተናዷል። በጣም ግራ እየተጋባ ወደ መኪና ገባል። ቶ ቶ ቶ ትንሽ ጊዜ ያስፈልገዋል ጭንቅላቱ እንዲያስብ ቶ ቶ ከዛ በኋላ እናወራለን እያለ ይናገር ጀመር። ወዲያውኑ መኪናውን እያበረረ ከቦታው ዞር ይላል። ቱና ሁሉ ነገር ያያል። በሌላ በኩል እንደዚሁ ደግሞ በማይታሰብ ሁኔታ እንደዚሁ ሙራት ውሃ ውስጥ ተደፍቆ ለማንቃት ይሞክሩ። ሙራት ተነስ፣ ሙራት እያሉ ያወራሉ። አርዳ አዝራም ቆመዋሉ። ምንድን ነው የተፈጠረው? ስሙን ንገሪኝ። ሙራት ሙራት ነው ስሙ እያለች ታወራለች። እንደዚሁ እሱ ለማትረፍ ይሞክራል። አይኑን እየከፈተ አይደለም። ምን ሆኖ ነው? አይዞሽ አይዞሽ፣ በህይወት አለ። አይዞሽ አይዞሽ። ወደ ውስጥ የገባውን እያንዳንዱ ነገር ውሃ ማውጣት አለብን። ወደ አምቡላንስ መደወል አለብን። እሺ እሺ እሺ፣ እየመጡ ነው የሚሉት አምቡላንሶቹ እያለ ይናገር ጀመረ። ወንድሜ ሙራት ደህና ነው? አዎ ደህና ነው፣ ደህና ነው። አይዞህ አድራክ። እሺ ምንም አይደለም። ትንሽ ተኝቶ ነው። እሺ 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 እያለ ያወራል። በመጨረሻም አምቡላንስ ከተፍ ማለት ጀመረ። ወዲያውኑ ደህና ነው ደህና ነው ለአባዬ ልደውል እያለ ኧረ ጀምር በጣም ፈርቻለሁ እያለች እንደዚሁም አዝራ ስታወራ አርዳ ይሄ ሁሉ ነገር እየሰማ ግራ ጭንቅላቷ ላይ መውጣት ጀመረ። ወዲያውኑ ምን ማለት እንዳለባት ግራ ተጋብታለች። በመጨረሻ ወጥቷል ካፍ ውስጥ እያለ ውሃው ይናገራል። ልክ ሙራት መጥፋት እንደጀመረ ቆይ ምን እያረክን ያለው በዚህ ሰዓት ከናን ምን ተፈጠረ እያለ ደግሞ ሰራት ይጠይቋል። ምንድን ነው ምንድን ነው ቆይ እሱ ኪስ ውስጥ ያለው ደግሞስ እያለ ይናገር ጀመረ። ይሄ የደኒዝ እቃ ነው። ለዴኒዝ ስጦታ አሀ ለዴኒዝ ስጦታ ገዛህላት? ቆንጆ ቆንጆ አዎ እያለ ይናገራል። ወንድሜ ምንድን ነው ቆይ ይሄ እኮ ስራ እኮ ነው እያለ ይናገራል። በመጨረሻም ብዙ ነገሮች እኮ እየሰራሁ ነው ያለሁት እያለ ይናገራል። እሺ እሺ ችግር የለም እንዳልክ ይሆን ግን አሁን ወደ ቤት ሄድና ነገ እናወራለን። ትልቅ ስራ አለ ነገ መሄድ እያለ ይናገራል። ስራ አዎ፣ በመጨረሻ ሞዛን በጣም ትልቅ የሆነ ስራ ተቀብሏል እና እሱ ነገ ይሄዳል። እሱን ደግሞ እንደምንም ብለን መኪና ከመጣ በኋላ ጭነን መሄድ አለብን። ስለዚህ እንደዛ ከሆነ ወደ ቤት አዎ አዎ ወደ ቤት ሂድ፣ በቃ አሁን ሂድ። ስለዚህ ስለ ኦዛን ምናምን አኒ ውስጥም እንድገባ አልፈልግም። እሺ ይገባኛል ወንድሜ ከናን ከናን በቃ ምንም አይነት ጥፋት እንድታጠፋ አልፈልግም። አለበዚያ ግን ከባድ ነገር ነው ለእኔም ለአንተም እሺ የሚሆነው ተረዳኝ አይደለ? ስለዚህ አሁን ወደ ቤት ሂድ እያለ ይናገረው ጀመር። ቀጥ ብሎ ይሄዳል። ግራ ይጋባል። ወዲያውኑ በሩን እንደዚሁ መዝጋት ይጀምራል። ሰራት ምንም ነገር አላወቀም፣ አልጠረጠረም። በሌላ በኩል ደግሞ እንደዚሁ ቁጭ ብላለች። ደፍኔን በሀሳብ ትወጣለች። ሙራት አልመጣም። ሀሳቡ እየከነከናት ነው ያለው። አልመጣም። ሙራት የመጣ መስሎኝ ነበር። አልመጡም እንዴ እስካሁን? አልመጡም፣ አልመጡም። እስካሁን እየጠበቅኳቸው ነው፣ ግን ምንም የመጡት ነገር የለም እያለች ትናገራለች። ፈጣሪ የት ሊሆን ይችላሉ? ቆይ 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 ስልካቸውም አይሰራም። ቆይ እስቲ እኔ ልሞክር እያለ እንደዚህ ሞክራል። ወዲያውኑም አይነሳም፣ አይሰራም። ግራ ይጋባሉ። ምን ሊሆን ይችላል? ወደ ቤት ሄደው ነው እንዴ? ቤት ሄደን እንያቸው እያለች ትጠይቃለች። አይ ደፍኔን እሱን ግራ ተጋብቻለሁ። ምን እንደማለት አላውቅም፣ ግን በቃሽ የአንዳንድ ነገሮች እኛለን በቃ ኦዛን ጋር ያለው ነገር እንጨርሳለብን። እሺ የሆነ ነገር ያገኘው ነገር አለ እንዴ እያለች ትጠይቅ ጀመር። ስልክ ይደወልለታል። ማያውቀው ስልክ ነው። ወዲያውኑ ስልኩን ያነሳ። Hello ማን ልበል እያለ አባዬ እያለች ታለች። አዝራ ምንድን ነው ምን ሆንሽ? ትልቅ ችግር ውስጥ ገብቻለሁ። ምን ተፈጠረ እያለ ይጠይቃት ጀመር። ሙራት ሙራት ምን ሆነ እያለች እየተደነባበረች ትጠይቃለች። ወደ ሐኪም ቤት ገብቷል። ከሊፍት ውስጥ እየሮጠች ወዲያውኑ ትወጣለች። አዝራ ሙራት የት ነው? ምንም አላሉኝም። በቃ ውስጥ ገብተው ሁሉ ነገር እያደረጉ ነው ያሉት፣ ደህና ነው እያሉ ነው እያለች ትናገራለች። በሩን ከፍታ ወደ ውስጥ ትዘልቃለች። ወዲያውኑ ተናዳለች። ሙራት በመጨረሻ ወደ ውስጥ ገባ። ከዛ በኋላ ደህና ነው ልጄ ደህና ነው፣ አይዞክ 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 ሀሳብ እንዳይገባ እሺ እሺ፣ እኔ እመጣለሁ እሺ፣ ከእህትህ ጋር ሁን እያለ ወዲያውኑ ይገባል። ማንም የለም። ቆይ ዴፍኒን ተረጋጊ። እንዴት ነው የምትረጋገው? ቆይ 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 ተረጋጊ ተረጋጊ። ሙራት እንዴት ነው? በመጨረሻም ደህና ነው፣ አሁን ተኝቷል። ዶክተሩ አንቺን ሊያይሽ ይፈልጋል። እሺ እያለች እየሮጠች ወደ ዶክተሩ ቢሮ ከእንደዚሁ አሊ ጋር ወደ ውስጥ ትገባለች። እኔ እንደዚህ አይነት ነገሮችን ብዙ ነገሮች ስሰራ አይቻሉም፣ ግን ያው ችግር የለም። ውሃው ሲገባ ወደ እንደዚህ ሆድ ውስጥ ገብቶና ኩላሊቱን ትንሽ ነክቷል። አሁን አጽድተነዋል። ችግር የለም። አሁን ተኝቷል። ምንም ነገር የሚያስፈራራ ነገር የለም። ያው በሽታውን እያንዳንዱ ነገሮች እያየና እየተከታተልን ያለ ነው እና ግን አንቺ የምንፈልገው እያንዳንዱ ከጀርመን ያለውን እያንዳንዱ ዶክተሮች እንድታይና እንድትከታተይ ይፈልጋሉ። ከዛ በኋላ እያንዳንዱ የሚፈጠረውን ነገር እንድታጣሪ ይፈልጋሉ። ገባሽ? ይገባኛል፣ ይገባኛል። እሺ፣ እሺ፣ በቃ እንደዛ ከሆነ ምንም ነገር የሚያስፈራ ነገር የለም። ግን መጠንቀቅ አለበት። ከአሁን በኋላ እንደዚህ ራሱን እየሳተ ሊወድቅም ይችላል። እሺ፣ እናመሰግናለን ዶክተር፣ እንጠነቃቃለን እያለ ያወራል። ግራ ተጋብታ ከዓይኖቿ እንባ መፍሰስ ይጀምራል። መኪና ውስጥ ቁጭ ብላለች አዝራ። ወዲያውኑ አሊ እና ደፍኔ ሲወጡ ከመኪናው እየሮጠች ትወርዳለች። አባዬ ሙራት እንዴት ነው? ዶክተር ምን አለ? ምን አለ? ምንም አይደለም። ምንም የተፈጠረ ነገር የለም እኮ በቃ በቃ እያለ ይነግራል። ምንም አልተፈጠረም። ኡፍ በጣም ፈርቼ ነበር፣ በጣም ፈርቼ ነበር። የሆነ ነገር ይፈጠራል ሙራት ላይ ብዬ እያሰብኩ ነበር። አይዞሽ አይዞሽ፣ እኔ ልቀፍሽ፣ እኔ ልቀፍሽ፣ አይዞሽ በቃ አይዞሽ ልጄ፣ እሺ አይዞሽ፣ ምንም ነገር አይፈጠርም እያለም እንደሱ ይናገራል። ያቅፋትንም እሺ እሺ፣ ግን አርዳ በመጨረሻ እንቅልፌ መጣ ሲለኝ ወደ መኪና ውስጥ አስተኛት። እሺ ችግር የለም በቃ ደፍኔን አንቺ ልጆቹን ወደ ቤት አድርሻቸው፣ እኔ እዚህ ልቁም። እሺ አባዬ አድርሻቸው ቤት እመጣለሁ እያለ ይናገራል። አባዬ እኔ እዚህ መቆየት እችላለሁ እባክህ እያለች አርዳን ወደ ቤት ውሰደው፣ በቃ አንተ ችግር የለም ዛሬ ከእሷ ጋር እኔ እዚህ እሆናለሁ፣ አንተ እቤቱን ችግር የለም እያለ እቺ ትናገሯለች። እሺ እሺ በቃ እንደዛ ከሆነ ስልኬን በመጨረሻም እንከፍቱ እፈልጋለሁ። ምን ይፈጠር ምንም እንድነግሩኝ እፈልጋለሁ። እሺ ችግር የለም እሺ በቃ ቻው ደህና ደሩ እያለም ስልክ ሲደውልለት ከሚል ነበረ silent አድርጎት ወደ መኪናው መግባት ይጀምራል። ደፍኔን በጣም አመሰግናለሁ። አረ ችግር የለም እያለች ትናገራለች። አዝራ በጣም ግን ይቅርታ ማለቴ እዚህ ነገር ውስጥ ስለከተትኩሽ። አረ እንዴት እንደዚህ እንደዚህ ትኛለሽ? እባክሽ ተይ። በቃ በጣም ደስ የሚል ቀን እያሳለፍን ነበረ። በህይወቴ እንደዚህ አይነት ቀን አይቼ አላውቅም። ግን ሙራት በመጨረሻ ደስተኛ እንደነበረ ነበር። በጣም ደስተኛ ነበር። ከዛ በኋላ አንድ ላይ ሆነን ነበር። በጣም ደስተኛ ነበር ሁለታችንም። ከዛ በኋላ ሳላውቀው ይሄ ነገር ተፈጠረ። አይዞሽ አይዞሽ ልጄ አይዞሽ፣ ምንም ነገር አይፈጠርም። ዶክተሮች ያሉት ደህና እንደሆነ ነው። በቃ እኔ ከጎኑ መሆን ነው የምፈልገው። ማለቴ እናቴን ስላጣው እሱን ድጋሚ ሙራትም ማጣት አልፈልግም። በጣም እወደዋለሁ ሙራትን እያለች ትናገራለች። አይዞሽ ምንም አይሆንም እያለች ጉንጯን እየነካቻት ታረጋጋታለች፣ ታቅፋታለችም፣ በረጅሙም ትተነፍሳለች። በቃ ነይ ነይ አሁን ወደ ውስጥ እንግባ እያለች ትናገራታለች። ወዲያውኑ ወደ ውስጥ ይገባሉ። እንዴት አመሸህ ኦዛን እያለም ወዲያውኑ መኪናው እየገባ ነው ያለው። ግራ ይገባል። ኦዛን በጀርባው በኩል ነው ያለው። ኦዛን ግራ እየተጋባ መጠጡን እየጠጣ ነው ያለው። አለቃ ሰላም ነው? የምፈልገው ነገር አለ እንዴ? አይ ምን ልፈልግ እችላለሁ? የት ነበር እያለ ይናገር ጀመር። ሆቴል ነበርኩ። ሆቴል ነው የምቆየው ሁሌም። አዎ እዛ ነበርኩ። ማለቴ ስለ ቤተሰብ ምናምን፣ ስለ ስልክ ምናምን፣ ስለ ከተማው ምናምን የሰማው ነገር ምንም ነገር የለም እያለ ይናገረዋል። አይ ምንም ነገር የሰማሁት የለም አለቃ፣ ምንም ነገር የለም። ስልኬ ራሱ እውነቱን ለመናገር silent ነው እያለ ይናገር ጀመር። ለዛ ነው ያላነሳሁት አለቃ እያለ ይናገራል። እሺ እሺ እሺ፣ አንተ ግን በመጨረሻም ያው እንደማይ ከሆነ professional ነህ አይደለ? ስለዚህ እያንዳንዱ ነገሮች እንድትከታተል እፈልጋለሁ። እሺ 5 ቀን ብቻ ነው የቀረን። እየቀለድኩ ነው፣ እየቀለድኩ ነው፣ አይዞህ አትደንግጥ እያለ ይናገራል። በረጅሙ ይተነፍሳል። በቃ እንደዛ ከሆነ በቃ እያንዳንዱ የሚታየው የሚሄደው ነገር ይሄዳል። እሺ አሁን ሂድ፣ መሄድ ትችላለህ። እንደዚሁ እረፍት አድርግ፣ ከዛ በኋላ ነገ እናወራለን እያለ ይናገራል። እሺ እሺ አለቃ አንተ እንዳልክ ይሁን እያለም ዜሮ ይሆናል። ደህና ደር አቶ ኦዛን ብሎም ተናግሮት ቀጥ ብሎ መሄድ ይጀምራል። እንደዚሁ ሰላዩቱና ኦዛን ግን ይህን ያክም በሀሳብ ተውጧል፣ ግራ ተጋብቷል። በሌላ በኩል ደግሞ እንደዚሁ አርዳ አዝራ ቁጭ ብላለች። አስሬ በርበሩን ታያለች። ከጎኗ ደግሞ ደፍኔን ቁጭ ብላ በትውስታ ውስጥ እንደዚሁ ትሄዳለች። ምንም ይፈጥር ምንም ነገር ውስጥ እንዳትጣል ያለችው ነገር ትዝ ይላታል። ወዲያውኑ ከዓይኖቿም ያፈሳል። ራሷን ለማረጋጋት ትሞክራለች። ውሃ ላምጣ እሺ ብላ ካለችበት ትነሳለች። ስልኳን መጥራት ይጀምራል። ወዲያውኑ ስልኩን ታያለች። ኦዛን ነው። አዝራ ወዲያውኑ እንደሄደች ስላየች ስልኩን ታነሳለች። Hello ደፍኔን፣ ይቅርታ እሷ የለችም እኔ አዝራ ነኝ እያለች ተናግራ ጀመረ።
ወዲያው ነው ምን ተፈጠረ? አይ ምንም እያለች እያወራች ዶክተር ሳህሊ በመጨረሻ እያንዳንዱ ነገሮች ማየት ይፈልጋል እያለ ይናገር ጀመር። ሆስፒታል ነሽ እንዲ ያለሽው እያለ ይጠይቃታል። ሙራት ትንሽ አመመውና እሺ ችግር የለም ደፍኔም በመጨረሻ በኋላ ነገር ያትሽ ችግር የለም እያለም ስልኩን ይዘጋል። ወዲያውኑ በረጅሙ ተነፍሳል እንደታመመ ይገባው ጀመር። ሌላ በኩል ዛህራ ደስ የሚል ጊዜ ከልጆቹ ጋር አሳልፋ ሶፋ ላይ ተኝታለች። ደህና ነሽ እያለች ጠይቅ ጀመር። ደህና ነኝ እህቴ በጣም አመሰግናለሁ እያለች ትናገር ጀመር። ወዲያውኑም እንደዚሁ ዛህራ መጠየቅ የምፈልገው ነገር አለች። በጣም ግን ይህ ዓለም ከባድ ነው፣ ከማስበው በላይ ከባድ ነው። ብዙ ነገሮች በአንዴና በቶሎች የሚቀየሩ ነገሮች አሉ። ግን አንድ ነገር ልጠይቅሽ እህቴ፣ ማለቴ ምንም ይሁን ምንም ስለ ሀሰን እንድነግሪኝ እፈልጋለሁ። ምን ልነግርሽ እችላለሁ? በመጨረሻም እሱ ብዙ ነገሮች ቀይሯል። እንደምታስበው እሱ አይደለም። እውነቴን ነው የምልሽ፣ በጣም በጣም ጀግና የሆነ ሰው ነው። እውነቴን ነው፣ ልቡ ንጹህ ነው። ልቡ እንዲጎዳ አልፈልግም። ይገባኛል። አዎ እውነቱን ለመናገር እውነትን ይፈልጋል እና ማመንን ጠንካራ ነው፣ ስራም ይሰራል። እውነቴን ነው የምልሽ ወንድሙን በጣም ሲንከባከቡ ነበረ። ያው ብዙ ነገሮች ተፈጥሮ ወንድሙን አጣ። ግን በቃ አንድ ቀን እንደሚቀየር ህይወታችንም እንደሚቀየር አውቃለሁ። ግን በመጨረሻ ያው ቀጣይም እንደማገባ እና ብዙ ነገሮች እንደሚቀየር አውቃለሁ። ይህ ህይወት ነው በቃ። እሱ ግን ሁሌም ቢሆን ከጎኔ ሆኖ ይጠብቀኛል እያለች ትናገራለች። በቃ ደህና ደሪ ብላም ተናግራት ትተኛ ጀመር። ይህን የሰማችው ዛህራ ግን በጣም ትደሰታለች። ምክንያቱም ልቧ የሚፈልገውን ነገር ነው የሰማችው። በደስታም ለጥ እንዳለች፣ እሷ ግን ፊቷን አዙራ አይኖቿን በስፋት በደስታ ውስጥ ትዋጣለች። በሌላ በኩል ደፍኔ ውሃውን ቀድታ እንደዚሁ እየሄደች እያለ ከፊት ለፊቷ ኦዛን ከተፍ ይል ጀመር። ምን እየሰራ ነው ደግሞ እዚህ እያለ ትጠይቀዋለች። ምን ልሰራ እችላለሁ እያወቅሽም? አይ አይ ቆይ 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 ቆይ፣ ምን ነው ጥፋት አጠፋሁ እንዴ? ደፍኔን ጥፋት አጠፋሁ እንዴ ንገረኝ። በመጨረሻም እያንዳንዱ ነገሮች እያየውና እየተረዳው ነው ያለሁት። ፍርድ ቤት ላይ የተፈጠረው ስለ ሙራትና እያንዳንዱ ነገሮች ቆይ ሊገባኝ አልቻለም። ቆይ ምን እያልከኝ ያለው? ለምን ቀጥታ አልነግረኝም? አይ እንዴት ልናገር እችላለሁ? እያንዳንዱ የሆኑ ስለላዎችን እያየሁ ነው ያለሁት። የዚህ ነገር ውስጥ እጅሽ አለ? አሁን በመጨረሻ ሙራትን እየተጠቀሙ ይመስለኛል። ኦዛን ማየውን ነገር አታወራ፣ ምን ሆናል እያለች ትናገረው ጀመረ። ከአሁን ሰው በኋላ ምንም ማውራት የምፈልገው ነገር የለም። ሽሽሽ ይበቃል፣ ይበቃል። ታሪኩን አትንገረኝ አልፈልግም። ተው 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 ተው፣ በቃ እያሳበርከኝ ያለው እውነቱን ለመናገር ማለት ነው እያለች ትናገረው ጀመረ። እሺ ችግር የለም ችግር የለም። ግን በመጨረሻ ብዙ የሆኑ መረጃዎችን እያገኘውና እየመረመርኩ ነው ያለው፣ ገባሽ አይደለም እያለ ይናገረው ጀመር። ይህን ነገር እስቲ ታውቂዋለሽ እያለ ፍላሽ ነገር የሚመስል ነገር ያወጣል። ወዲያውኑ እንደዚህ ይሄ ነገር በመጨረሻም እንደዚሁ እዛ መርከብ ላይ ነበር፣ እንዴት ሊሆን ይችላል? እውነቱን ለመናገር ኦዛን የራሱ ጉዳይ፣ እውነቴን ነው የምልህ የራስህ የምትለውን ሰው መመርመር ትችላለህ። ምንም የማውቀው ነገር የለም እያለች ትናገራለች። ወዲያውኑ እሺ ችግር የለም እያንዳንዱ ነገሮችን አያለው፣ አይኔ ስር ነው ያለው እና አድነዋለሁ እያለ ይናገራል። በቃ እንተያያለን እሺ በቃ ምንም ይሁን ምንም ግን ከጨለማ ውስጥ እንደሚወጣ ይወቂው። አሊም ይሁን ማንም እኔ እንትን እንዲለኝ አልፈልግም። ምን ነው ጭንቅላትሽን አጣሽ እንዴ? ዝም አልሽኝ። አይ አሊ በመጨረሻም እውነቱን ለመናገር መረጃ እንዳለው እየተረዳው ነው ያለሁት። ያው ይገባል አይደለም ግን ምን እንደሆነ አልነገረኝም። የሆነ ነገር እየደበቀኝ እንደሆነ ይገባኛል። አንተ ግን በመጨረሻም እንደ እብደት እያደረገን ያሉት እንዳታብድም እጸልይልሃለሁ። በቃ እሺ ቻው በቃ እያለም ይናገራታል። እሷ ግን ተናዳ ቀጥ ብላ ትሄዳለች። በሌላ በኩል ደግሞ ከናን እንደዚሁ መኪናውን አንድ ቦታ ያቆማል። ወዲያውኑ ይወርዳል። እንደዚሁ ሰዎቹ ያስገቡትም ሰላም ነው እንዴት ነው እያለ ልገብትም ወደ ልትሄድ ነው? እባክህ የሆነ ስራ ስላለኝ ነው ማናገራት አለብኝ አለቃ። ምን ተፈጠረ? ቆይ ፈጣሪ ሆይ ምንድን ነው የሆነ ነገር ያለው ነገር አለ የሆነ ነገር የመጣው? አይ አሁን እንዳመጣ ሂድ እያለ ይናገረዋል። ሽጉጡን ሲያሳየው እሺ በቃ ችግር የለም ነገ እመጣለሁ፣ ግን እንደመጣው ነገሮች ደህና እደር ብሎት ቀጥ ብሎ ይሄድ ጀመረ። ይህን ሰውዬ ማን ነው እያለ ደግሞ ራቅ ብሎ አንድ ሰው ከናን መኪናው ሲገባ ያለ ወዲያውኑም እንደዚሁ መኪና ውስጥ ገብቶ ከናን ከቦታው ዘው ይሄድ ጀመር። እንደዚሁ አደገኛ እጹን ሊሸጠው ይመስላል። በሌላ በኩል ደግሞ እንደዚሁ ኦዛን ከተፍ ብሏል አመሻሽ ላይ።
ወዲያውኑ ከመጣም በኋላ ቀጥ ብሎ እንደዚህ ሁሉ ነገር ባይኑ ይቃኛል፣ ሁሉ ነገር ይጎበኛል። ከኪሱ ይገባና ወዲያውኑ እንደዚሁ የማጠንጠኛውን ወይም የጂፒኤሱን እያንዳንዱ ነገር መለጠፍ ይጀምራል። የአሊ መኪና ጎማ ስር ላይ። እሺ አሊ አሊ፣ አሁን በመጨረሻም ቅለት ተስፋ እንደማንቆርጥ አውቃለሁ፣ አሁን ግን አያለሁ ብሎም እንደዚሁም የመጥለፊያ መኪና አስቀምጦ ዞር ማለት ይጀምራል። እንደዚሁ በመጨረሻ ውሳኔ። በሌላ በኩል ነቃቃት ላይ ደግሞ እንደዚሁ ዶክተር አይ ሙራት ሁሉ ነገር ለአሊና ለደፍኔን ካስረጃቻቸው በኋላ በቃ እንገናኛለን፣ እሺ ቻው፣ በቃ ቻው ቻው እያለች ስልኩን ኮምፒውተሩ ላይ ያለውን ታቋርጣለች። ወዲያውኑ በረጅሙ ተነፍሳለች። አይዞሽ በቃ አይዞሽ ደፍኔን፣ ሙራት ምንም አይሆንም፣ ደህና ነው፣ ምንም አይፈጠርም፣ እሺ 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 እያለ ያቅፋታል፣ ያረጋጋታል። ስለዚህ ምንም ምንም ተስፋ እንድቆርጭ አልፈልግም። አይንሽ ላይ ማየው እሱ ነው። ስለዚህ እባክሽ ይሄን ነገር እንድታቆም ይፈልጋለሁ። ተረዳሽኝ አይደለ? በቃ ይሄን ነገር እንዴት ብለን እንቀርፋለን። ሁለት ልብ እንድትሆኝ አልፈልግም። ገባሽ አይደለም? አሊ አሊ በጣም ደስተኛ ነኝ እያለች ትናገራለች። እጇን ይስማታል። በቃ ወደ ሆስፒታል ልሂድ፣ በቃ ዛሬ ቶሎ ብዬ እመጣለሁ። እሺ በቃ አንቺም እንዳለ ነገሮችን እዛ ጨርሺ፣ ቪዛውን ምናምን ነገር ደግሞ እኔ ሄጄ ሁሉ ነገር እዛ ጨርሳለሁ። እሺ አሊ ቪዛውን በመጨረሻ አንተ ጨርሶ፣ እሺ ችግር የለም። እዛም በመጨረሻ ያው ለብቻ እንደማይተው አውቃለሁ። ያው ይገባል አይደለም? በቃ ማታም ሆስፒታል መጥቶ ነበረ እና በመጨረሻም ምን ተፈጠረ? ያው የሆነ ጥያቄዎችን የጠየቀኝ ይመስለኛል። የሆነ የጠረጠረ ያለ ነግረኛል። ምን ሊሆን ይችላል? በመጨረሻም ስለ monitor ያወቀ ነገር አለ እንዴ? አይ አላውቅም። ብቻ ግን ኦዛን የሆነ ነገሮች እያወራ ነው ያለው። መጠንቀቅ አለበት። እሺ እሺ፣ ችግር የለም። አንቺ ሄደሽ ከሙራት ከሆኚ እኔ ሁሉ ነገር ጨርሷል እና ተጠንቀቂ እሺ። ምንም ነገር ሀሳብ እንዳይገባሽ። ወደ ሆቴል ሄደሽ ሁሉ ነገር አንቺ እንድጨርሽ እፈልጋለሁ። እሺ እሺ፣ በቃ እሺ፣ በቃ ጭንቅላትሽን ምንም ይሁን ምንም እንትን አትበይ። ወደ ሆቴል ሂጂ በቃ እሺ እሺ፣ አመሰግናለሁ እያለች ታቅፏለች፣ ያቅፋታል። በቃ ልብሴንም ልቀይርና ሻወር ወስጄ ወደ ሆስፒታል እሄዳለሁ። በቃ እሺ እሺ ሂጂ እያለ ይናገራታል። ቀጥ ብላ ትወጣለች። እሱም ወደ ሶፋው ይቀመጥና ኮምፒውተሩን ዘግቶ በረጅሙ እየተነፈሰ ወዲያውኑ ስትወጣ ያታል። እሱም ሊወጣ ነበር። ወዲያውኑ ኮሚሽነሩ መምጣት ይጀምራል። ወዲያውኑ ከመጣ በኋላ ኬሜል በሩን ያንኳኳል። ወዲያውኑ አሊ መስኮቱን ይከፍታል። ወዲያውኑ አሊ ማውራት አለብን እያለ ይናገረዋል። አሌን ይተያያሉ። ይህን ነገር ድጋሚ እየመጣ እንድነግረኝ አልፈልግም። አይ አሊ ማውራት አለብን፣ እውነቴን ነው የምልህ፣ የበቃ መግባት እችላለሁ እያለ ይናገረው ጀመር። አሊ አፍጥጦ ማየት ይጀምራል ከሜል ኮሚሽነር ፖሊሱን። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እችን ትመስል ነበር። በቀጣይ ምን ይፈጠር? አሊ ምን ሊሆን ይችላል? በመጨረሻ ምን አዲስ አዳዲስ ነገሮች ይገኛሉ? መኪናው ላይ የተገጠመውን ነገር እንደዚሁ አሊ ሊያውቅ ይችላል ወይስ ምን ሊሆን ይችላል? ቱና ሰላይ በመሆኑ በመጨረሻ አምኖ ሊቀበል ይችላል እንደዚሁ አሊ ወይስ ሌላ ከባድ ነገር ሊፈጠር ይችላል? የሙራት ነገር ምን አይነት ደረጃ ሊደርስ ይችላል? ቶሎ ይሻላል ወይስ ምን ሊሆን ይችላል? እና ሌሎችም በርካታ የሆኑትን አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና የጠየኳችሁን የኮዲ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።